ፓፒዮ፣ ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።
በቀን ኮምፓስ እንደማያስፈልገን ተገነዘብኩ። አልፎ አልፎ ግን ከኮምፓሱ መርፌ ጋር የፀሐይዋን አቅጣጫ እያዛመድኩ በዚያ ሁኔታ እመራለሁ። ግን የፀሐይዋ ነጸብራቅ ዓይኔን ጎዳኝ። አንድ ጥቁር መነጽር ለማግኘት ባለመሞከሬ አዘንኩ።
ሰውዬ፣ ከአንተ ጋር ሆስፒታል በመገናኘቴ እድለኛ ነኝ
አለ ክሎሲዮ ድንገት።
አንተ ብቻ አይደለህም፣ እኔም አንተን በማግኘቴ እድለኛ ነኝ።
ስለነዴጋ ፌርናንዴዝ አስታወስኩ። እሺ ብያቸው ቢሆን ኖሮ እነሱ በዚህ ጊዜ ከኛ ጋር እዚህ ሆኑ ነበር።
እኔ ብቻ አይደለሁም
አለ ክሎሲዮ።
ማቹሬ ባይኖር ኖሮ በምትፈልገው ጊዜ አረቡን ወደ ክፍሉ ውስጥ ማምጣት ችግር ይሆንብን ነበር። አዎ፣ በእርግጥም ማቹሬ ጠቃሚ ነበርክ። ጎበዝና ብልህ ልጅ ስለሆንክ ከእኛ ጋር በመምጣት ደስ ብሎኛል።
አመሰግናለሁ አለ ማቹሬ። ካለኝ አቋምና ከዕድሜ አንጻር ሁለታችሁም በእኔ ላይ እምነት ስለጣላችሁብኝ አመሰግናለሁ። እስከ ወዲያኛው በዚሁ ለመጽናት እሞክራለሁ አለ።
ፍራንሷ ሲያራም ከኛ ጋር መሆን በቻለ ነበረ። ጋልጋኒም
አልኩ።
ነገሮች በመለዋወጣቸው ይሄ ሊሆን አልቻለም። ፓፒዮ አትዘን። ዮአስ ቀና ሆኖ ጥሩ ጀልባ ቢሰጠን ኖሮ ከተሸሸግንበት ቦታ ሆነን ልንጠብቃቸው በቻልን ነበር። ለማምለጡ ዮአስ ሊረዳቸው በቻለና ሌላውን እኛ ማድረግ በቻልን ነበር። ሌላው ቢቀር አንተን ስለሚያውቁ ያልሞከርከው አቅቶ መሆኑን ይገነዘቡታል።
ጨዋታችንን ሳንለቅ ከሆስፒታሉ ከፍተኛ ጥበቃ ክፍል እንዴት ልገባ ማቹሬ? ሆስፒታሉ እንዴት እንደገባው እኔም አላወቅኩም። ወደ ዶክተሩ የሄድኩበት ምክንያት ጉሮሮዬ ስለቆሰለና በተጨማሪ አካባቢውን ለመቃኘት ነበር። ዶክተሩ ሲያየኝ ካርድህ ሆስፒታል መግባት አለበት ይላል አለኝ። ለምን ዶክተር ሆስፒታል ይግባ ማለት ምን ማለት ነው ስል ጠየቅኩት። ግድ የለህም ወደ ሆስፒታል ሂድ ተባልኩ። በዚሁ የተነሳ ሆስፒታል ውስጥ ተቀመጥኩ።
ውለታ አድርጎልህ ነበራ
አለ ክሎሲዮ።
እንደዚህ ስትል ስሜቱን ገምተህ ነው? ይህን ጊዜ መልከ መልካምና የዋህ የሚመስለው ልጅ ለካስ እንደዚህ ዋዛ አልነበረም፣ አምልጦ ለመሄድ ወኔ ነበረው በማለት ራሱን በራሱ መውቀሱ አይቀርም።
ብዙ የማይረቡ ወሬዎች አወራን።
ማን ያውቃል፣ ጆሎን እናገኘው ይሆናል። አሁንም ገና በጫካ ውስጥ ካልተሸሸገ በስተቀር በጣም ርቆ መሄድ አለበት
አልኩ።
በምንለቅበት ወቅት የምገኝበትን አድራሻ አልገለጽኩም ስል ከትራሴ ስር አንዲት ማስታወሻ አስቀምጫለሁ
አለ ክሎሲዮ።
ሁላችንም በሳቅ ፈነዳን። ለ5 ቀናት ያህል ያለ ችግር ተጓዝን። ቀን ሲሆን አቅጣጫችንን በፀሐይ እናስተካክላለን። ሌሊት በኮምፓስ እንጠቀማለን። በስድስተኛው ቀን ፍንትው ያለች ፀሐይ ወጣችና ሰላምታ አቀረበችልን። ባህሩም ድንገት በረደና በራሪ ዓሣዎች ባጠገባችን ይመላለሱ ጀመር። ደክሞኝ ነበር። በዛ ሌሊት በእንቅልፍ እንዳልወድቅ ለመጠባበቅ የጨው ውሃ በተነከረ ጨርቅ ማቹሬ ፊቴን ያረጥብልኝ ነበረ። ግን ወዲያው እንቅልፍ ይጥለኛል። ከዛም ክሉሲዮ አሁን ማዕበሉ ረጭ በማለቱ በእርግጥ መተኛት እንደምችል ነገረኝ። ባለ ሶስት ማዕዘኑን ሸራ ብቻ እንደ ተሰቀለ ትተን የንፋስ ሸራውንና የአቅጣጫ ማስተካከያ ሸራውን አወረድን። ከፀሐይ ለመከላከል ከበላይ ያለውን ሸራ ተከልኩና ከጀልባዋ ስር ልክ እንደ ግንድ ተጋደምኩ። ማቹሬ ነቅንቆ ቀሰቀሰኝ። ገና ወደ ቀትር አካባቢ ነው፣ ግን የቀሰቀስኩ ንፋሱ በመነሳት ላይ ስለሆነ ነው። ከአድማሱም በኩል ማንኛውም ነገር እየጠቆረ በመምጣት ላይ ይገኛል አለኝ። ብድግ አልኩና መሪውን ጨበጥኩ። ብቸኛው ባለ ሶስት ማዕዘን ሸራ ለጥ ባለው ባህር በፍጥነት አስፈተለከን። ከበስተጀርባዬ በስተ ምስራቅ አቅጣጫ ሰማዩ ጠቁሮ ነበር። የንፋሱም ኃይል እየጨመረ ሄደ። ፍጥነት ለመጠበቅ ያህል ሁለቱ የንፋስ ማስተካከያዎች በቂ ናቸው። የንፋስ ሸራውን በምሰሶ ዙሪያ ጠቀለልኩ።
አጥብቃችሁ ያዙ፣ ሞገድ እየመጣ ነው።
ትላልቅና የዝናብ ነጠብጣቦች መውረድ ጀመሩ። አንድ አስቀያሚ ቁልል ደመና ወደኛ አቅጣጫ ያስገመግም ነበረ። 15 ደቂቃ ባልሞላ ጊዜ እኛ ዘንድ ደረሰ። ቁጠኛ ንፋስ ገፈተረን። አንዳች ልክፍት የያዛቸው ይመስል ማዕበሎቹም አረፋቸውን ይደፍቁ ጀመር። አንድም ነገር ማየት አልቻልንም። ዶፍ ይጥላል። ፀሐይዋም ተሰወረች። ማዕበሉ ጀልባዋን ሲመታት የሚቆጠቁጠው የውሃ አረፋ እየተፈናጠቀ ፊቴን አኮማተረው። ነጎድጓዱን፣ መብረቁን፣ ዝናቡን፣ ማዕበሎቹንና በአካባቢያችን የሚወርደውን ንፋስ ተፈጥሮ ባላት ኃይል ሁሉንም ፈታ የለቀቀችብን ሞገድ ነበረ። እውነተኛው አውሎ ንፋስ ነበር የተነሳው። ልክ እንደ ቁራጭ ሳር መስላ ጀልባዋ ከከፍተኛ ቦታ ጥልቅ ወደ ሆነ አዘቅት፣ ከጥልቀቱም የተነሳ ፍጹም ተመልሰን እንወጣለን ብዬ ወደማላስብበት ታሽቆለቁላለች። ያም ሆኖ ከሚያስገርመው ማሽቆልቆል ውስጥ በእያንዳንዱ አዲስ የማዕበል ጫፍ ተመልሰን ወደ ላይ እንጎናለን። መሪውን በሁለቱም እጆቼ ጨመደድኩና ሊሰብራት የተቃረበውን ትልቅ የማዕበል እብጠት መቋቋም መቻል አለብኝ በማለት በላዩ ላይ ሰንጥቄ ለማለፍ ጀልባዋን አዘጋጀኋት። ምናልባትም በጣም በፍጥነት መሪውን በማዞር ይሆናል። ከፍተኛ መጠን ያለው ውሃ ወደ ጀልባዋ ውስጥ ገባና በውሃ ተጥለቀለቀች። 30 ኢንች ያህል ወደ ታች ሳንሰምጥ አንቀርም። ትዕግስት ያለቀና ምን እንደማደርግ ሳላውቅ የሚቀጥለውንም ማዕበል በጎን በኩል ለማለፍ ራሴን ለጥፋት ጋበዝኩ። ያም ሆነና ጀልባዋ በጎኗ እንደመተኛት ብላ ማዕበሉን ስታልፍ ገብቶ የነበረው ብዛት ያለው ውሃ ፈሰሰ።
ጎበዝ
አለና ክሎሴዋ
በትክክል ገመዶቹን ማዘዝ አውቀህበታል ፓፒዮ። ጀልባዋን ባዶ ለማድረግ በአቋራጭ ዘዴ ተጠቀምክ
አለ።
አትጠራጠር
ብዬ መለስኩለት። ግን በእኔ ልምድ ማጣት የተነሳ ልንሰምጥ ተቃርበን እንደነበር ተረድቶ ይሆን የሚል ሐሳብ ጫረብኝ። ከማዕበሎቹ ጋር መታገሌን ወይም አቅጣጫ ማስተካከሌን ለማቆም ወሰንኩ። ጀልባዋ በተቻለ መጠን ረጋ እንድትል በማድረጉ ላይ አተኮርኩ። ማዕበሎቹን ወደ ጎን ለማሳለፍ ቁልቁል እየወረደች ወደ ላይ እንድትወጣ አደረግኳት። ከአንድ ጠቃሚ ግኝት መድረሴንና አደጋውም ከ190 እጅ መቃለሉን ወዲያውኑ ተገነዘብኩ። ምንም እንኳን ንፋሱ እንደቀጠለ ቢሆንም ዝናቡ ስላቆመ አሁን ወደፊትና ወደ ኋላ በግልጽ ለማየት ችያለሁ። ከኋላችን ፈካ ብሎ ከፊታችን ደግሞ የጠቆረ ሁለት ፍጹም ተቃራኒ የሆኑ የአየር ጠባይ መካከል ነበር ያለነው። በ11 ሰዓት ሁሉም ነገር አለፈ። ማዕበሉም በረደ፣ ንፋሱም እንደተለመደው ረጋ። ፀሐይዋም እንደገና ወጣች። ሸራውን ሰቀልኩና በድላችን በጣም እየተደሰትን እንደገና ጉዞ ጀመርን። ጀልባዋ ውስጥ ቀርቶ የነበረውን ውሃ በብረት ድስታችን እየቀዳን አፈስነው። ብርድ ልብሶቻችንንም ምሰሶ ላይ ሰቀልና ንፋሱ ወዲያውኑ አደረቃቸው። ከዚያም የሩዝና የዱቄት ምሳ በዘይት አዘጋጀን። በወፍራም ቡናና በአንዳንድ ደህና ጉንጭ ሩም አሳረግን። ፀሐይዋ ለመጥለቅ ተቃርባ በሰማያዊው ባህር ላይ እሳት የመሰለ ብርሃኗን ረጨችበት። በጣም ያምር ነበረ። የቀይ ቡናማ ሰማይ በከፊል ወደ ባህሩ ጠልቃ በትልቁ ቢጫ ምላሷ ሰማዩን እምትልስ የምትመስለው ፀሐይ መጠነኛዎቹን ነጫጭ ደመናዎችና ራሱ ባህሩ ውብ ትርኢቶች ነበሩ። ማዕበሎቹ ከስር በኩል ሰማያዊ ቢሆኑም እንደሚያርፍባቸው የፀሐይ ጨረሮች አረፋዎቻቸው አረንጓዴና ቀይ፣ ሐምራዊ ወይም ቢጫ ይሆናሉ። አንድ ማይናቅ ሰላም ተሰማኝ። ከዚህም ሰላም ጋር በራስ መተማመን አደረብኝ። ሁኔታዎችን በሚገባ ለመቆጣጠር ቻልኩ። የአጭር ጊዜ ሞገድ ብዙ አስተምሮኛል። ኃይለኛ ባህር ውስጥ እንዴት መገለባበጥ እንደሚቻል በገዛ ራሴው ለምጃለሁ። ሌሊቱንም በጸጋ እንኳን ደህና መጣ ለማለት ችያለሁ።
ታዲያስ ክሎሴዮ፣ የጀልባዋ ውሃ ያፈሰስኩበትን ዘዴ ወደድከው? ጓደኛዬ፣ ይሄንን ባታደርግና ጎናችንን አንድ አዲስ ማዕበል ቢመታን ኖሮ አልቆልን ነበረ። ሻምፒዮን ነህ።
ይህን የተማርከው ባህር ኃይል ውስጥ ነበር አለ ማቹሬ።
አዎ፣ ሌላው ቢቀር ለአንዳንድ ነገሮች ባህር ኃይሉ ጥሩ ነው
አልኩት። መስመራችንን አሳስተን ርቀን መሆን አለብን። በዛ ነፋስና በነዛ ማዕበሎች ውስጥ ከ4 ሰዓት ቆይታ በኋላ ይህ ቢፈጸም የሚያስደንቅ ነገር አይሆንም። ወደ ሰሜን ምዕራብ ለመሄድ መሪውን ማስተካከል ነበረብኝ። ለመሰነባበቻ ያህል ፀሐይዋ ሐምራዊ ጨረሯን ለመጨረሻ ጊዜ ፈንጥቃ ስትጠልቅ ጨለማው ወረረን። ያለምንም ችግር ሌላ ተጨማሪ 6 ቀኖች ተጓዝን። በአንዳንድ አነስተኛ የንፋስ ግፊትና ዝናብ ከ3 ሰዓት ላልበለጠ ጊዜ ከመጎብኘታችን በስተቀር ከመጀመሪያው ሞገድ ደረጃ የሚመጣጠን ፈተና ፈጽሞ አላጋጠመንም። አሁን ከጠዋቱ 4 ሰዓት ነበር። አንድም የነፋስ ሽውታ የለም። ባህሩ መስታወት መስሏል። 4 ሰዓት ያህል ተኛሁ። በምነቃበት ጊዜ ፊቴ እየተለበለበ ነበረ። ከከንፈሮቼና ከአፍንጫዬ ቆዳዬ ተነስቷል። የቀኝ እጄም ተገሽልጧል። የማቹሬና የክሎሲዮም እንደዚሁ ሆኖ ነበረ። ፊቶቻችንንና እጆቻችንን በቀን 2 ጊዜ ዘይት እንቀባቸዋለን። ግን ይሄ በቂ አልሆነም። የምድር ወገብ ፀሐይ ወዲያውኑ ታደርቀዋለች። ከፀሐዩ አቅጣጫ እንደተረዳሁት አሁን ከሰዓት በኋላ 8 ሰዓት ነበር። ምግብ ብጤ ቀማመስኩና ከዚያም ባህሩ ረጋ ባለበት ወቅት ጥላ እንዲሆነን በማለት የንፋስ ሸራውን አስተካከልን። ማቹሬ ሳህኖቹን ያጥብበት ከነበረው አካባቢ አሳዎች ተሰበሰቡ።
ገጀራችንን አነሳውና ትንሽ የሩዝ ፍሬዎች እንዲበትንላቸው ለማቹሬ ነገርኩት። ሩዙ በሞገድ ወቅት ረጥቦ ስለነበር በቆልጥ መሆን ጀምሯል። ሩዙ በተበተነበት አካባቢ አሳዎች ተሰበሰቡና ከነርሱ አንደኛው ጭንቅላቱን ከውሃው በላይ ሲያወጣ ደህና አድርጌ በገጀራው ቀላሁት። ወዲያው ሆዱን በአየር ላይ ገለበጠ። ያ ዓሣ 25 ፓውንድ መመዘን አለበት። በጨው ውሃ አጥበን ቀቀልና ከታፒዮካ ዱቄት ጋር በዛኑ ምሽት በላነው። አሁን በባህር ላይ 11 ቀን ሆኖን ነበረ። በጠቅላላው በዛ ጊዜ ውስጥ አንድ ጀልባ ብቻ ከአድማሱ በጣም ራቅ ብሎ አይተናል። የትኛው ቦታ እንሆን እያልኩ ራሴን መጠየቅ ጀመርኩ። በዓለም አቀፍ ባህሮች ላይ መሆናችን ግልጽ ነበር። ግን ከትሪንዳድ ወይም ከሌሎቹ የእንግሊዝ ደሴቶች ጋር ያለን መቀራረብ የቱን ያህል ይሆን? ያንንስ የሰይጣን ጆሮ አይስማው። በቀጥታ ከፊት ለፊታችን እያደር እያደገ የሚሄድ አንድ ጥቁር ነጥብ ነበር። ትልቅ መርከብ ይሆን ወይስ አነስተኛ ጀልባ? ጀልባ ነበር። ግን የሚመጣው ወደኛ አቅጣጫ አልነበረም። ከኛ መስመር ባሻገር ሲንቀሳቀስ አሁን ግልጽ ሆኖ ማየት ቻለን። ሆኖም እየቀረበ መጣ። ግን በማዕዘን በኩል ነበረ። የጉዞ መስመሩ ሊያቀርበው አይችልም። ንፋስ ካለመኖሩና የንፋስ ሸራዎቹም ስለተመለሱ የሚያየን አይመስልም። ከዚያ ድንገት አንድ የጥሩምባ ድምፅ ተንባረቀና ሌሎች ሶስት ደግሞ ተከታተሉ። ጀልባው መስመሩን አሳብሮ በቀጥታ ወደኛ ገሰገሰ።
እስካልተጋጨን ድረስ
አለ ክሎሲዮ።
አይ አደጋ አይኖርም። ባህሩ እንደ መስታወት የለሰለሰ ነው።
አንድ ነዳጅ ጫኝ መርከብ ነበር። እየቀረበ ሲመጣ በመተላለፊያው ላይ የተሰበሰቡትን ሰዎች ማየት ቻለን። በዚያች የወፍ ጎጇቸው ውስጥ ሆነው እነዚህ ሶስት እብዶች በውቅያኖስ መካከል ምን እያደረጉ ይሆን ብለው መገረም አለባቸው። በጥንቃቄ እየቀረቡን ሲመጡ የመርከቡን መኮንኖች፣ አንዳንድ የመርከቡን ሰራተኞች፣ ዝጉርጉር ቀሚስ የለበሱ ሴቶችንና ባለቀለም ሸሚዝ የለበሱ ወንዶችን ወደ መተላለፊያው ሲሰበሰቡ ለማየት ቻልን። በግልጽ እንደሚታየው መንገደኞች ናቸው። በዘይት ጫኝ መርከብ ላይ መንገደኞችን ማየት ያልተለመደ ነገር ይመስላል። አሁን መርከቡ በጣም ቀርቦ ስለነበር ካፒቴኑ በእንግሊዘኛ ቋንቋ ተጣራ።
ከወዴት ናችሁ?
ፈረንሳይ ጊያና።
ፈረንሳይኛ ትናገራላችሁ?
አለች አንዲት ሴት።
አዎ እመቤቴ።
ምን እያደረጋችሁ ነው?
እግዚአብሔር ይወቅ።
ሴትየዋ ከካፒቴኑ ጋር ተነጋገረችና እንደዚህ አለች።
ካፒቴኑ ወደ መርከቡ መጥታችሁ እንድትሳፈሩ ይጋብዛችኋል። ጀልባችሁንም ወደ ወለሉ ላይ ስቦ ያወጣላችኋል።
እናመሰግናለን ብለሽ ንገሪው። ግን በጣም ተመችቶናል።
እርዳታ አትፈልጉ?
ያመለጥን እስረኞች ስለሆን በእናንተ አቅጣጫ አንሄድም።
ወዴት ነው የምትሄዱት?
ማርቴኒክና ከዛ ባሻገር። የት እንዳለን አላወቅነውም። ወደ አንቲ ደሴቶች የሚወስደን የትኛው አቅጣጫ እንደሆነ ልትነግሩን ትችላላችሁ?
የእንግሊዝኛ የባህር መስመር ካርታ ማንበብ ትችላለህ?
አዎ።
ከትንሽ ጊዜ በኋላ አንድ የእንግሊዝኛ ካርታ፣ አንድ ካርቶን ሲጃራ፣ ዳቦና አንድ የበግ አሮስቶ ሰደዱልን።
ካርታውን ተመልከተው።
ካርታውን ተመለከትኩና ከዚያም
ወደ እንግሊዝ አንቴስ ለመጓዝ ወደ ምዕራብ አቅጣጫ አንድ ሩብ መዞር ይኖርብኛል። ልክ ነው?
አልኩ።
አዎ አዎ። ምን ያህል ማይል ይሆናል? በ2 ቀን ውስጥ መድረስ ትችላለህ
አለ ካፒቴኑ።
ለማንኛውም አመሰግናለሁ። ደህና ሁኑ። ስለ ባህር ተጓዥነት ወኔያችሁ ካፒቴኑ እንኳን ደስ አላችሁ ይላችኋል። በድጋሚ እናመሰግናለን። ደህና ሁኑ።
ከዚያም መርከቡ ሊታከከን ተቃርቦ በዝግታ አለፈን። እንዳይገለብጠን በማለት የቻልኩትን ያህል ለመራቅ ጠመዘዝኩ። ልክ በዚያ ወቅት አንድ መርከበኛ ከወለሉ ላይ ሆኖ መለዮውን ሲወረውራት በቀጥታ በጀልባዋ መካከል ወደቀች። ከ2 ቀን በኋላ ትሪንዳድ ስንደርስ ይህችን በወርቅ የተለጠፈችና መልህቅ ያላት መለዮ ደፍቼ ነበር። ትሪንዳድ ጠረፉን ለማየት ከመቻላችን በጣም ቀደም ብሎ መሬት መድረሳችንን አንድ የአሞራዎች በረራ አበሰረን። በላያችን እያንዣበቡ ሲመጡ ከጠዋቱ 1 ሰዓት ተኩል ይሆን ነበረ።
ተሳክቶልናል፣ ተሳክቶልናል ጓደኞቼ። የመጀመሪያውን የማምለጥ ምዕራፍ ማክተሙ ነው። ያውም ከባዱ ክፍል። ረጅም ዕድሜ ለነጻነታችን።
ከደስታችን ብዛት እንደ ሕፃኖች ሆንን። ፀሐይ ያቃጠለው ፊታችንን ለማለስለስ የመርከቡ ሰዎች ሰጥተውን የነበረውን የኮኮስ ቅባት ለደፍነው። ወደ 3 ሰዓት ገደማ መሬት አየን። በእርጋታ በሚንከባለለው ባህር የሚጓዘው ቀዝቀዝ ያለ ነፋስ ወደዛው አቅጣጫ በፍጥነት አስጠጋን። ከሰዓት በኋላ 10 ሰዓት ላይ ነበረ። ወደ መሬት በመጠጋታችን የሀገሩን አቀማመጥ አስተካክለን ለማየት የቻልን። በረጅሙ ደሴት ባህር ጠርዝ ላይ በመቀራረብ ተደርድረው የሚታዩት ነጫጭ ቤቶችና የኮኮናት ዛፎች ቁንጮች ለጠረፉ ጉልላት ሆነውታል። በቤቶቹ ውስጥ ሰው ይኖርባቸው አይኖርባቸው ወይም ስፍራዋ በትክክል ደሴት ትሁን ወይም ልሳነ ምድር ገና መለየት አልቻልንም። እኛ ወደምናመራበት የባህር ዳር አቅጣጫ የሚሯሯጡትን ሰዎች ከመለየታችን በፊት ሌላ አንድ ሰዓት ሆነ። 20 ደቂቃ ባልሞላ ጊዜ ውስጥ ሕዝብ ተሰበሰበ። የትንሿ መንደር ነዋሪ ሁሉ እኛን ለመቀበል ወደ ባህሩ ዳር ግልበጥ ብሎ ወጣ። በኋላ እንደተረዳነው የቦታዋ ስም ሳን ፌርናንዶ ነው። ከባህሩ ዳር 300 ያርድ ርቀት ላይ መልሕቅ ጥዬ ወዲያው ቆነጠጠልኝ። ይህን ያደረግኩት በአንድ በኩል የሰዎቹን አዝማሚያ ለመመልከት፣ በሌላ በኩል የባህሩ ወለል ኮራል ከሆነ ጀልባዋን ለአደጋ ከማጋለጥ ለማዳን ስል ነበረ። የንፋስ ሸራዎቹን አወረድንና ጠበቅን። አንዲት ትንሽ ጀልባ ወደ እኛ አቅጣጫ መጣች። በውስጧ ሁለት የሚቀዝፉ ጥቁሮችና የቅኝ ግዛት መለያ ያደረገ አንድ ነጭ ነበረ።
ወደ ትሪንዳድ እንኳን ደህና መጣችሁ
አለ ነጩ ጥርት ባለ ፈረንሳይኛ።
አመሰግናለሁ ጌታዬ። እዚህ ከባህሩ ስር ኮራል ነው ወይስ አሸዋ? አሸዋ ነው። ያለምንም አደጋ እስከ ባህሩ ዳር ድረስ መሄድ ትችላላችሁ።
መልሕቁን ወደ ላይ ሳብንና ማዕበሎቹን በዝግታ ወደ ዳር ገፋን። 10 ሰዎች ወደ ውሃው ውስጥ እየተሯሯጡ ጀልባዋን በአንድ ግፊት ወደ መሬት ያወጧት ገና አፈር ሳንነካ ነበረ። መላ ሁኔታችንን ተመለከቱ፣ ተንከባከቡ። ጥቁር ሴቶች፣ ቻይናውያንና ህንዶች የአክብሮት አቀባበል አደረጉልን። ከነሱ ጋር እንድንቆይ ማንኛውም ሰው መፈለጉን ነጩ ገለጸልን። ማቹሬ በእፍኙ ሙሉ አሸዋውን ዘገንና እንደ መሳም አለ። ይህም ተመልካቾቻችንን አስደነቀ። ስለ ክሎሲዮ ሁኔታ ለነጩ ሰው ገለጽኩለትና በባህሩ ዳር ከሚገኘው መኖሪያ ቤቱ አሸክሞ አስወሰደው። እስኪነጋ ማንኛውንም ነገር ጀልባ ውስጥ መተው እንደምንችልና ማንም ሰው ምንም ነገር እንደማይነካ ገለጸልን። ሁሉም ሰው
ካፒቴን
እያለ ስለጠራኝ ይህ አዲስ የወጣልኝ የክርስትና ስም አሳቀኝ። በእንግሊዘኛው ቋንቋ በትንሽ ጀልባ ረጅም ጉዞ ያደረገን ሰው ጎበዝ ካፒቴን ይላሉ። ምሽት መጣ። ለጥበቃ ያህል ጀልባችንን ትንሽ ራቅ አድርገን በመግፋት ከአንድ ከፍ ካለ ጀልባ ጋር ማቆራኘት ይቻል እንደሆነ ጠየቅኩ። ከዚያም እንግሊዛዊውን ተከተልኩና ወደ ቤቱ አመራሁ። ትንሽ ደረጃዎችና ባለወንፊት መዝጊያ ያለው በእንግሊዝ ሀገር በየቦታው የሚታዩትን ቪላዎች ይመስላል። ማቹሬ ከኔ ኋላ፣ እኔ እንግሊዛዊውን ተከትዬ ገባን። ክሎሲዮ ባለመደገፊያ ወንበር ላይ ተቀምጦ እግሮቹን አንፈራጦ ሁለት ሴቶች እያሟሟቁ ይንከባከቡት እንደነበር አየሁ። እንግሊዛዊው
ሚስቴ፣ ልጄ
አለና አስተዋወቀን።
እንግሊዝ ሀገር በትምህርት ላይ የሚገኝ አንድ ወንድ ልጅም አለኝ
ወደ ቤታችን እንኳን ደህና መጣችሁ
አለች ሚስቱ በፈረንሳይኛ።
እባካችሁ ተቀመጡ
አለች ልጅቱ ሁለት ከቀርከሃ የተሰሩ ወንበሮች እያቀረበች። እናመሰግናለን። እባካችሁ ለእኛ ብላችሁ አትቸገሩ።
ለምን? ከየት እንደመጣችሁ ስለምናውቅ አትስጉ።
ሰውየው ጠበቃ ሲሆን ስሙ ባውን ይባላል። መስሪያ ቤቱ በግምት 25 ማይል ከምትርቅ ፖርት ኦፍ ስፔን ከተባለች የትሪንዳድ ዋና ከተማ ውስጥ ነበረ። በሻይ፣ በወተት፣ በኬክ፣ በቅቤና በማርማራታ አስተናገዱን። እንደ ነፃ ሰዎች የሆንባት የመጀመሪያዋ ምሽት ስለነበረች ፈጽሞ አልረሳትም።
ፓፒዮ። ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።